ሚዲያ ኮርፖሬሽን ዜና መጽሔታችን በቀጥታ ወደ እናንተ እየደረሰ ነው የሚገኘው። ተመልካቾቻችን፣ ቆይታችን አሁንም ይቀጥላል። የቢዝነስ የመረጃ ሰዓታችን ላይ ነው የምንገኘው። ቤተልሔም ገበየው የጠበቀቻችሁ ነው። ወደ እሷ እናመራለን። ቤቲ፣ መልካም ቆይታ።
አመሰግናለሁ ሶሊያና። እንደምን ውላችኋል ተመልካቾቻችን። ከእኩለ ቀን የቢዝነስ ዘገባዎቻችን ጋር አብራችን ቆዩ። በአማራ ክልል የንግድ ፈቃድ እድሳት እስከ ሰኔ 30 ያለ ቅጣት እንዲከናወን መወሰኑ ለንግዱ ማህበረሰብ ወሳኝ እድል መሆኑን የክልሉ ንግድና ገበያ ልማት ቢሮ አመላከተ። ግብር ከፋዩ የተሰጠውን ጊዜ ተጠቅሞ ግዴታውን ሊወጣ እንደሚገባም ጥሪ አቅርበዋል። እያየ ተስፋሁን።
በአማራ ክልል 545 ሺህ ነጋዴዎች በበጀት ዓመቱ የመጀመሪያ 6 ወራት የንግድ ፈቃዳቸውን አድሰው ሕጋዊነታቸውን ማረጋገጥ ነበረባቸው። ይሁንና በክልሉ በተፈጠረው የሰላም ችግር ምክንያት ከሐምሌ 30 2015 እስከ ታህሳስ 30 2016 ዓ.ም መፈጸም ባለመቻሉ እስከ መጋቢት 30 ቢራዘምም አሁንም አፈጻጸሙ 31.7% መሻገር አለመቻሉን የአማራ ክልል ንግድና ገበያ ልማት ቢሮ አስታውቋል። የቢሮው ምክትል ኃላፊ አቶ ፈንታው ፈጠነም
በመደበኛው ከሐምሌ 1 እስከ ታህሳስ 30 ነው መታደስ መቻል ያለበት። ነገር ግን የክልሉን ነባራዊ ሁኔታ በተለይ ከጸጥታ ችግሩ ጋር ተያይዞ ከጥር 1 እስከ መጋቢት 30 የ3 ወር ማራዘሚያ ጊዜ ተሰጥቶ ንግድ ምዝገባ ፈቃድ እንዲታደስ የማድረግ ስራ ተሰርቷል። ያም ሆኖ የምንፈልገውን ያክል ማደስ አልተቻለም። በ6 ወሩ ማደስ የቻልነው ከ130 ሺህ ነጋዴ በላይ አይሆንም ማለት ነው። በተጨማሪ 3 ወራት ደግሞ ከ53 ሺህ በላይ ነጋዴ ማደስ አልቻለም ማለት ነው። በአጠቃላይ አሁን አፈጻጸማችን ወደ 173 ሺህ አካባቢ ነው የደረስነው።
ለንግድ ፈቃድ እድሳቱና ተዛማጅ ስራዎች አሁንም ነባራዊ ሁኔታው ስለሚያስገድድ እስከ ሰኔ 30 ያለ ቅጣት እንዲከናወን ተደርጓል። የንግዱ ማህበረሰብ ይህን እድል ተጠቅሞ ግዴታውን እንዲወጣ ሲሉም ጥሪ አቅርበዋል።
ከሚመለከተው የፌዴራል የንግድ ቀጠናዊ ትስስር መስሪያ ቤት ጋር በመነጋገር እስከ ሰኔ 30 ድረስ ያለ ቅጣት እንዲያድስ የሚያስችሉ ስራዎች ተሰርተዋል እና ከዚህ አንጻር ለንግዱ ማህበረሰብ የምለው የተሰጠውን ጊዜ በአግባቡ ነው መጠቀም መቻል ያለበት ማለት ነው። ይህንን ሳያደርጉ ህጋዊ ነጋዴውን በሚያቀጭጩ አየር ባየር በሚነግዱ የንግድ ማህበረሰቦች ላይ ደግሞ በንግድ ስራ ላይ እንዳይሰማራ የሚያስችሉ ቁጥጥሮች ከሚመለከታቸው አካላት ጋር ሆነን የምናደርግ መሆኑን ነው በዚህ አጋጣሚ ማስተላለፍ የምፈልገው ማለት ነው።
ማህበረሰቡ የሚጠይቀው ማንኛውም ልማት መሰረቱ ግብር በመሆኑ ግብር ከፋዩ ለራሱ ንግድ መሳለጥ ሲል ፍቃዱን እንዲያድስ ሲሉም ጠይቀዋል።
የማራዘሚያ ምላሽ እስኪሰጥ ድረስ ተብለው ጠብቆ የተባሉ ሰዎች ጭምር ወይ በወቅቱ የሚያልፋቸው ስራ ቆይቶ ያደሷሉ ማለት ነው። የሚያልፋቸው ስራ ቆይቶ ያለ ንግድ ባልታደሰ የንግድ ፍቃድ መስራት ስለማይችሉ ያንን እድል አለማጣት ሲሉ ያደሱ ሰዎች አሉ ተቀጥተው። ምክንያቱም መብቱ ነው። በዛች ሰዓት የሆነ ነገር ለመጠቀም ተቀጥቶ ማደስ አለብኝ ካለ መብቱ ነው ማለት ነው እና system ኡም ያሳልፋል ማለት ነው። ስለዚህ በዚህ መሰረት ብዙ ነጋዴዎች እንደተቀጡ እኛም እናውቃለን። System ኡም ላይ አሁን ብናይ በርካታ ሰዎች በ7102 ብር ከፍለው ያደሱ አሉ። አሁንም ቅጣት ይጠይቃል። በተለይ tele center ላይ ሂደው የዚህ የ ICT center አገልግሎቶች አሉ። በግለሰብ ደረጃ የንግድ ፈቃድ ሄደህ የምታመለክትባቸው ከነዛ ይልቅ እያንዳንዱ ወረዳ ላይ እያንዳንዱ መምሪያ ላይ ያለ ነጋዴ በአቅራቢያው ካለ የንግድ ጽሕፈት ቤትና የንግድ መምሪያ ላይ ሄዶ የንግድ ፈቃድ እንዲታደስለት ማመልከት አለበት። ለምን TIN number ኡ በአግባቡ ተደራጅቶ ለቢሮው እንዲደርሰው ማለት ነው። ቢሮው ደግሞ ያንን አደራጅቶ ለንግድና ቀጠናዊ ትስስር ይልካል። ያለ ቅጣት ፈቃዱ ይታደስለታል። ይህንን አሰራር እስከጠበቁ ድረስ የሚቀጣ የለም ማለት ነው። ይህንን አሰራር ሳይጠብቅ tele center ላይ ሄዶ ለሚያመለክት ነጋዴ ግን system ኡ ላይ የሚያሳየው አሁንም ቅጣት ነው።
የንግድ ፈቃድ እድሳት አገልግሎት በየነመረብን የሚጠይቅ በመሆኑ ለስራው መሳካት የኢንተርኔት አገልግሎት ማዕከላት እንዲሰፉ መደረጉም ተመላክቷል።
ወደ ውጭ የቢዝነስ ዘገባችን እናልፋለን። በኬንያ ሰዎች ወደ